ወዳጄ፣ ልብህን የሚሰብረው ከሰዎች ብዙ መጠበቅ ነው። ስለዚህ ከሰዎች ብዙ አትጠብቅ። እህቴ፣ የሚከፋሽ ሌሎች የሚያደርጉልሽን ጠብቀሽ ስላላገኘሽ ነው። ከሰው መጠበቁን አቁመን ደስታችንን ከፈጣሪና ከራሳችን ልብ ውስጥ ማግኘት ነው ያለብን። ያኔ አንዱን ቀን ደስ ብሎን ሌላውን ቀን አይከፋንም። ምክንያቱም ደስታችን ሌሎች ላይ ጥገኛ አይደለም። መጠበቁን ተወውና ተንቀሳቀስ። ወዳጄ፣ ቆመ ከቀረ ሁሉም ጥሎ ነው የሚነጉደው። በሚገጥምህ ነገር ተደሰት፣ አመስግን። አለዚያ እንዳስቀመጥክ የምታገኘው ስቀህ የተነሳኸውን ፎቶ ብቻ ነው። የምትፈልገውን እስክታገኝ በየቀኑ የምትሰራውን ሂደቱን አጥብቀህ ውደደው። ትልቁ ጋር የሚያደርስህ የዛሬው ትንሹ ልፋትህ ነው። ስኬታማ ሰዎች ከውጤቱ በላይ ከሂደቱ ጋር በፍቅር ይወድቃሉ። ፍቅረኛውን ለመማረክ እንደሚጥር ወጣት እያንዳንዱን ልፋታቸውን እያጣጣሙት ይጓዛሉ። ስለዚህ ቢሰለችህም ቢያደክምህም ሂደቱን፣ ልፋቱን፣ ጥረቱን ውደደው። ምክንያቱም ውጤቱ የሂደቱ ባሪያ ነው። ህይወት በራሱ ብዙ ዋጋ ያስከፍለናል። ግን በዚህ ምድር ላይ ከሁሉም ነገር ዋጋ የሚያስከፍለን የምናስበውን ለማሳካት ምንም አለማድረግ ነው። ስለዚህ ወዳጄ፣ በጠዋት መነሳት ካለብህ ተነስ፣ አታመንታ። እህቴ፣ ማንበብ ካለብሽ መጽሐፍሽን ከፍተሽ አንድ መስመር አንብቢ። የጊዜ ጉዳይ ነው፣ ትጨርሸዋለሽ። ስራውን መጀመር አሰብክ አይደል? በቃ በትንሹ ጀምረው፣ ትጨርሰዋለህ። የ42 ኪሎ ሜትር ማራቶን በአንድ እርምጃ ነው የሚጀመረው። መሮጥ ቢያቅትህ ተራመድ፣ መራመድ ቢያቅትህ ዳዴ በል። ዳዴ ማለት ቢያቅትህ ተንፏቀቅ፣ ግን እንዳታቆም። እየለፋ ውጤት አልመጣ ካለህ አንድ ነገር አስታውስ። ይቺ ዓለም ውጤትን እንጂ ጥረትን አትሸልምም። እየጣርን ከሆነና ሂደቱን ከወደድነው ይዘገያል እንጂ አህያ የጅብ ናት። ድሉ በቅርብ ነው። በህይወት ሩጫ ውስጥ የሚያሸንፈው ቀድሞ የደረሰ ብቻ አይደለም፣ ውድድሩን የጨረሰም ነው። የግድ በዙሪያችን ካሉ ሰዎች ቀድመን ወይም እኩል መድረስ አለብኝ ብለን ራሳችንን ማስጨነቅ የለብንም። ራሳችንን ካወዳደርን አይቀር ከሰዎች ጋር ሳይሆን ከትላንቱ ማንነታችን ጋር መሆን አለበት። ስኬት የሚለካው በራስ መነጽር እንጂ ከሌሎች ጋር ባለን ንጽጽር አይደለም። ተስፋ የሞላበት ምስጋና።